ደብዳቤዎቹ። ጸሐፊ እንዳለጌታ ከበደ፣ አቅራቢዎች ብሌን ሳሙኤልና
ውድ ነው። በትላልቅ ፊደላትና በደማቅ ቀለማት በልቤ መዝገብ ላይ የጻፍኩት ስምን እንዳልነበር አድርጌ የጠለስኩት መስሎኝ ነበር። አንተን ሊያስታውሰኝ ይችላል ብዬ የማምነው ነገር ሁሉ ንፋስ እንደ ጎበኘው ዱቄት ከንቱ የሆነ መስሎኝ ነበር። ይኸው ዛሬ ከዓመታት በኋላ፣ ከስንትና ስንት ክረምታት በኋላ፣ እያንዳንዱ ሌሊት አንተን ሳላስብባት እንደማላነጋ እንድነግረው አፍቃሪዋ ልቤ፣ አጽናኝ የተራበች ነፍሴ ግድ አለች። በውብ ቃላት ከሽነት ጽፋቸው የነበሩ የፍቅር ደብዳቤዎች በስሜት እንድታሰር ያደርጉኝ እንደነበረ ትዝ ይላል። እኔ የምልህ ቃላት ከሚፈበረክበት ሀገር ነበሩ እየተወለድከው። ይልቁንስ ያልገባኝ አንድ ነገር አለ። እኔ ስትጠራኝ በሙሉ ስሜ አልነበረ፣ በቁልምጫም አልነበረ፣ በወጣህልኝ ቅጽል ስም ነበር የምጠራኝ። ምን ማለት እንደሆነ ስጠይቀ ጊዜው ሲደርስ እነግርሻለሁ ትለኝ ነበር። አሁን ትርጉሙን ጽፈህ ብትልክልኝ እንዴት እደሰት ነበር።
አድራሻሽን እንጂ ስምሽን ያልጻፍሽ የሆነች ስትሆይ ማን ብዬ ነበር የምጠራሽ?
ኒጴ ትለኝ ነበር። ኒጴል ምን ማለት ነው?
አሃ፣ ይሄ ስም ለካስ ከዚህ ቀደምም ውብ ኮረዳዎችን ለማንቆለጳጰስ እጠቀምበት ነበር። ውድ የጥንት ነገር አስተዋሿ፣ ኒጴል የባዕድ ቃል ነው። ዕብራይስጥኛ እግዚአብሔር ለእኔ መርጦ ያዘጋጃትና ያስቀመጣት ማለት ነው። እኔ የምለው ለምንድን ነው እኔን ሐሳብ ላይ መጣል የፈለግሽው? ፍቃድሽ ከሆነ ለሚቀጥሉት ጥያቄዎቼ መልሶችሽን ላኪልኝ። ጥያቄ 1.1፣ መልክሽ ምን ይመስል ነበር? ጥያቄ 1.2፣ በየትኛው ዓመት ላይ ነው የእኔ የነበርሽው? ጥያቄ 1.3፣ እንዴት ባለ ሁኔታ ነው ያገኘሁሽ?
ደብዳቤ እንደደረሰኝ ጻፍኩልህ። የቅጽል ስሜ ትርጉም እንዴት ደስ ይላል! በትርጉሙ መሰረት እየኖርነው መሆኑ ሳጃይብ አያሰኝም። ጥያቄዎችን ግን ወደድኳቸው። መልሳቸውም ይኸው፣ ጥቁር ነኝ፣ ረዥምና መካከለኛ ውፍረት ያለኝ፣ ከ5 ዓመት በፊት ያንተ ነበርኩ። አዘውትሬ ይመላለስበት ከነበረ ካፌ ውስጥ ነበር ባዶ ወንበር አግኝተህ ከተቀመጥክበት በኋላ የተዋወቅከኝ። ይልቁንስ አንድ ቀልድ ልንገርህ። ሁለት ፍቅረኛሞች ነበሩ። ልክ አንተና እኔ እንደሆን የሆኑ። በኋላ ተለያዩ። አንተና እኔ በሁኔታዎች አለመመቻቸት ተቃቅረን እንደ ተራራቅነው ሁሉ እና እሷ ወታደር ለሆነው ፍቅረኛዋ ደብዳቤ ጻፈችለት እንዲህ ብላ፣ አንተን መጠበቁ ስለሰለቸኝ ሌላ ፍቅር ያለው፣ በቅርቡም ደግሰን ልንጋባ ነው እና አንተ ጋ ያለኝም ፎቶግራፊን ላክልኝ ብላ ጻፈችለት። ታዲያ የተጻፈለት ሰውዬ በርካታ ፎቶቹን በፖስታ አሽጎ የአንቺ የሆነውን መርጠሽ ውሰጂኝ፣ የአንቺ ያልሆነውን ግን ላኪልኝ አደራ ብሎ ቆሽቷን አሳረረ። አንተም ልክ እንደዚህ ሰውዬ ሆንክብኝ።
አይ የጥንቷ ቀልድሽ አስቃኛለች። አንቺ የፈጠርሻት መሆን አለባት። አንቺ ታፌዣለሽ፣ እኔ ግን የምሬን ነው። አሳስቦኛል። እባክሽን የሚከተሉትን ጥያቄዎች በጥንቃቄ አንብቢና ከእኔ ጋር ባሳለፍሽው የፍቅር ሕይወት መሰረት መልስ ስጭባቸው። ጥያቄ 2.1፣ ለመለያየት ምክንያት የሆነን ምንድን ነው? ጥያቄ 2.2፣ አሁንስ በምን አይነት ሁኔታ ላይ ትገኛለሽ? ጥያቄ 2.3፣ ወንድ ልጅ በቅናት ተጨብጦ ጡንቻውን ካልፈተሸብኝ የሚወደኝ አይመስለኝም የምትየዋ ነሽ ወይስ ጎህ ሳይቀድ ለማኝ ከመጸዳዳቱ በፊት ስልክ እየደወልሽ በህልምሽ ምን ስናደርግ እንዳየሽ የምታወጊኝና ከእንቅልፍ እየቀሰቀሽ የምትረብሺ ነበርሽ? አንቺ የትኛዋ ነሽ? በውል ልለይሽ አልቻልኩም። ቀልዴን አይደለም።
ናኦድዬ፣ ጥያቄዎች ከዚህ በፊት ስለሆነው ነገር በጥልቀት እንዳስተውል ረድቶኛል። መልሶቻቸው ምን ነው? ለመለያየት ምክንያት የሆነንን ጉዳይ ትረሳዋለህ ብዬ አላስብም። ጓደኛዬ የጻፈችልኝን ደብዳቤ ሰፈር ሶል ለብሶ በነበረ በአንተ ጃኬት ውስጥ አገኘው። ደብዳቤው ላይ ሱራፌል ከተባለ ልጅ ጋር አሳልፌው ስለነበረ የፍቅር ሕይወት በሰፊው ተጽፎ ነበር። አንተ ያገኘኸው ዝዋይ ሆና እባክሽ ያለአንዳች ምክንያት ፍቅረኛ መለየት ጥሩ ነው፣ በሰማይም በምድርም የተደላደለ ሕይወት አይኖርሽም ብላ የጻፈችልኝን ደብዳቤ ነው። ጓደኛዬ ስለ ሱራፌል እነግራት ነበር እንጂ እሱን በአካል አታውቀውም። እሷ የጻፈችውን ደብዳቤ አግኝታ በማንበብ ከአንተ ጋር ያለኝ ፍቅር አደጋ ላይ መውደቁን እያነባው ስነግራት በጣም ደነገጠች። ከአንተ ጋር መወዳጀቴን ትቃወም የነበረው አይመጥንሽም በማለት ሳይሆን ሱራፌልን መተው የለብሽም ብላ ነበር። አየኖች ጓደኞቼ ባገኙኝ ቁጥር አዋሳ በሚቆዩባቸው ጊዜያት ከፍቅረኞቻቸው ጋር ስለተዝናኑባቸው መናፈሻዎች፣ ስለተንፈላሰሱበት አልጋ፣ ስለተደሰቱባቸው ቲያትሮች፣ ስለጎበኟቸው ታላላቅ መዝናኛዎች እያወሩልኝ በሄዱ ቁጥር ቅናት ቤቱን ሰራብኝ። በእድሜ ይበልጡኛል። በእድሜ ብቻ አይደለም በብዙ ነገር አንሳቸዋለሁ። እና የማወራው ነገር አስፈልገኝ። ያልኖርኩትን ህይወት መተረክ ልማድ የሆነ። ናኦድ፣ ወደ ሁለተኛው ጥያቄ ስንሄድ አሁን በምን አይነት ሁኔታ ላይ እንዳለው ማወቅ ፈልጋለሁ። በተስፋ መቁረጥ ውስጥ ነው ያለሁት። አጽናኝ የሌለው አልቃሻ ሆኛለሁ። እግዜር እኔን ረስቶኛል። ፍቅር ከልክሎኝ በብቸኝነት ነው የምኖረው። ግን ምን አይነት ኃጢአት ሰርቼ ነው እንዲህ የምቀጣው? ምን ወንጀል ሰርቼ ነው ሲኦሌን ምድር ላይ እንድጨርሰው የተፈረደብኝ? እምባዬን እንዲያብስ የተፈጠረ ወንድ በዚህ ሰዓት ምን እየሰራ ይሆን? ወይስ እሱም የማያውቀኝን እኔን ፍለጋ እየኳተነ ይሆን? ናውድ፣ ለሶስተኛው ጥያቄ መልስ በህልሜ ያየሁትን እያንዳንዷን ነገር የምነግር ነበርኩ።
አውቄሻለሁ። መጀመሪያውኑም ግልጽ አድርገሽ ብትነግሪ ኖሮ ይሄን ሁሉ አላለፋሽም ነበር። በምን እንደተጣላንና የፍቅር መንገዳችን በአጭሩ ሊቋጭ ስለቻለበት መንገድ ስትጽፊልኝ ለምንድን ነው እንደ ተራ ነገር ጠቀስ አድርገሽ ብቻ ልታልፊው የምትሞክሪው? ወይስ እኔን በደለኛ የማድረግ ሐሳብ በውስጥሽ አለ? ጓደኛሽ የጻፈችው ደብዳቤ ስለ ቀድሞ ፍቅረኛሽ በቂውን ያህል እንዳውቅ አድርጎኛል። የዋለልሽን ውለታ መዘክዘክ የማይታክትሽ ሴት እንደነበርሽ እኮ ከ10 ጊዜ በላይ ነው የጠቃቀሽው። ታመሽ ሆስፒታል ገብተሽ በነበረ ጊዜ አሳክሞሽ የለ? የእናትሽን ቤት ለማሳደስ ያወጣው ወጪ ቀላል እንዳልሆነ ከመናገር ቦዝነሽ የማታውቂ ሰው መሆንሽን በደብዳቤው ተጽፎ ነበር እኮ። የሁለት እህቶችሽን የግል ኮሌጅ ወጪ ለመሸፈን ያደረገው አስተዋጽኦስ መች በቀላሉ የሚገመት ሆኖ? ሊያደርጋቸው እንደሚችል ተስፋ የምታደርጊባቸውን በርካታ ቃል ኪዳኖች እያሉ ድንገት አንኳኋንም በሚል በተዳፈነ ምክንያት ሱራፌልን ርቀሽ በቅጡ ካልተግባባሽኝ ከእኔ ጋር መወዳጀትሽን ጠልታ ነበር እኮ ጓደኛሽ በደብዳቤ ትወተውትሽ የነበረው። ታዲያ ማሰብ የተሳነኝ ካልሆንኩ በቀር እንዴት ላምንሽና የራሴ ላደርግሽ እችላለሁ? የቀድሞ ፍቅረኛሽ ደብዳቤው ላይ የተዘረዘረውን ውለታ ውሎልሽ ጣል ጣል እንዳደረግሽው ሁሉ እኔስ ላይ እንደዚህ አይነት ጭፍን እርምጃ ብትወስጅብኝስ? አዎ፣ ለጓደኛሽም የነገርኳት ይህን ነው። የማይመስል ነገር ተናግረሽ አሳምነሻት ልታሳምነኝ መጥታ ነበር። ይቅርታ እንዳደርግልሽ እግሬ ስር ወድቃ ተማጽናኝ ነበር። የዋህ ናት። ማን ይሙት አንቺን እሺ ብዬ የኔ ባደርግሽ እግዜር አይስቅብኝም? የሱራፌል እንባ አይረብሸኝም? ጓደኞች አይሳለቁብኝም? የሚያውቀኝ አይዘባበትብኝም?
ውድ ናውድ፣ አሁንም አምና አልተቀበልከኝም ማለት ነው? በአንድ ወቅት አንድ ስመጥር የራሽያ ደራሲ የጻፈው ልብ የሚነካ አጭር ልቦለድ አነበብኩ። ምን አይነት አሳዛኝ ታሪክ መሰለ! አይገርምም? ለራሷ የፍቅር ደብዳቤ የምትጽፍ ሴት አለችበት እና እኔም የሚጽፍልኝ ሳይሆን የሚደውልልኝ ሰው አዘጋጀው።
የሚደውልልኝ ሰው አዘጋጀሁ ማለት ምን ማለት ነው? አንዳንዴ የምትጽፊው ነገር ግራ ይገባል። የሆነው ሆኖ ውሸት የመፍጠር ብቃትሽን እንደማደንቀው ላሳውቅሽ እወዳለሁ።
ሁለተኛ ደረጃ ተማሪ እያለሁ ትምህርት ቤት ያጠገብ ያለ አንድ ነስሩ ከሚባል ባለሱቅ ተግባብቼ ነበር። አንድ ቀን ሱቁ ሄጄ ላስቸግር ነው ብዬ በሳምንት 2-3 ቀን ሱራፌል ነኝ ብሎ በጓደኛዬ ስልክ እንዲደውልልኝ ጠየኩት። እኔም ሱራፌል ፍቅረኛዬ እንደሆነ በማስመሰል መልስ እንደምሰጠውም ነገርኩት። የፍቅር ቃላት ባስስማ ባንቆለጳጵሰው አኩራፊና ተነጫናጭ ሆኜ ጆሮ ላይ ስልክ ብዘጋ እንኳን ድራማ እየሰራን እንደሆነ ብቻ ልብ ማለት እንደሚገባው አበክሬ ገለጽኩለት። ስልክ የደወለበትን የምከፍለው እኔ ነበርኩ። ባለሱቁ ደስ እያለው ነበር አድርግ ያልኩትን ይታዘዘኝ የነበረው። ምን ያህል እንዲገባ እንዳደረግኩ አላውቅም። እውነቱ ግን ይሄ ነው።
ምን እንደምልሽ አላውቅም። የምልሽ ነገር ቢኖር እንኳ ተረጋግቼ እንዳልጽፍልሽ ጊዜ አጥሮኛል። ልትገምቺ ከምትችይው በላይ የጊዜ እጥረት እያስጨነቀኝ ነው። ቻው። ከ300 ኪሎ ሜትር በላይ አቋርጦ የሚመጣው ደብዳቤሽን ለማንበብ እንኳ አልመቻች እያለኝ ነው።
እና ውድዬ የኔ ውድ፣ የኋላ ታሪኬን አውግቻ አላውቅም አይደል? ያለ እድሜ እንዳይድሩኝ ብዬ ከገጠር የ3 ሰዓት እግር መንገድ ተጉዤ ወልቂጤ ከተማ ገብቼ ተምሬ የ12ኛ ክፍል ትምህርቴን ለመጨረስ በቃ። ከተደጋጋሚ ሙከራ በኋላ ኮሌጅም ገባ። ወጣትነቴን በትምህርት ፈጀሁት። ተመልሼ ወደ ገጠር ሄጄ ትዳር በመሰረት ምንኛ ደስ ባለኝ። በአካባቢው ነዋሪ ዘንድ ከሚናቁት ሸክላ በመስራት ከሚተዳደሩት የራሴ ጎሳ አባላት መሃል አንዱን እንዳላገባ እንኳን እነሱ አይፈልጉኝም። አርጅቻለሁ።
ለምንድን ነው የማይመለከተኝን ነገር እየጻፍሽልኝ በጊዜ ልትቀልጅበት የምትሞክሪው? የጭውውታችን ገደብ እያለፈ አይመስልሽም?
እንደ አሮጊት ነዘነስኩ አይደል? እናቴ መሆን ናፍቆት እንዴት እየተፈታተነኝ እንደሆነ ልነግርህ አልችልም። ሳይሞሸሩ የልጅ እናት ሳይሆኑ የማርጀትና የመጃጀት ፍርሃት እንዴት እንቅልፍ እንደሚነሳ ታውቅልኝ? ለእኔ የተመረጠ ወንድ ጭራሽ ያልተወለደ ያልተፈጠረ ሲመስለኝ እረብሻለሁ። ሆድ ይብሰኛል። ማልቀስ እፈልጋለሁ። ስቅስቅ ብዬ ማልቀስ። ማንም አባባይ እምባ አባሽ በሌለበት ክፍል ውስጥ ብቻዬን ሆኜ በስንት መከራ አንተን አገኘው። እሰይ ስለቴ የሰመረን ዘምሬ ሳልጨርስ ተለየው። አያስደነግጥም? ነገዋን በመፍራት በስጋት የምታዜም የብቸኛው ወፍ ድምፅ አትሰማም?
ከኔ ጥንት ፍቅረኛሽ ከነበርኩ ሰው አንዳች ነገር እንደምትፈልግ ይገባኛል። ያ የሚፈለግብኝን ነገር ግን አላወቅኩትም። በጠመዝማዛ የቃላት መንገድ ከምታስኳትኝኝ ለምን እጥር ምጥን ባለ ቃል ፍላጎትሽን አትገልጭልኝም? እንዴት ነው ነገሩ?
ውዴ፣ ፍላጎቴ ምን መሰለ? ፍርሃቴን፣ መጎዳቴና መሰቀየቴን የምታስወግድ መኩሪያ እንድትሆነኝ ነው። ወደ ውስጤ ገብተህ ብቸኝነቴ እንድትገድለው ብቻ አይደለም ነው ውድዬ፣ ላስቸግር ነው። ሶስት ታናናሽ እህቶች አሉ። ሶስቱም ባለትዳሮች ናቸው። ሁልጊዜ ስለ እኔ ያስባሉ። ብቸኝነቴና ቆሞ ቀር መባሌ ያሳስባቸዋል። እንደሚረብሸኝ ያውቃሉ። በዓል በመጣ ቁጥር ጓዝ ጉዝጓዜን ይዤ ከወላጆቼ ጋር ጊዜን አሳልፋለሁ። እህቶቼ ሁለት ሶስት ልጆቻቸውን ይዘው ሲሄዱ እኔን ግን እማዬ የሚለኝ ሕፃን የለም። የኔ ጌታ ላስቸግርም አግባኝ እያልኩ አይደለም፣ ግን እጮኛዬ ነው ብዬ አንተን ይዤ ገጠር ከሚኖሩት ወላጆቼ ጋር ላስተዋውቅ ጥያቄ ፈታኝ እንደሆነ አውቃለሁ። ግን አንድ ሐሙስ የቀራቸው የሚመስሉ ወላጆቼ አስደስቻቸው እንዲሞቱ አድርግ። እንወዳጅ ስለ በሩካቤ ስጋ አይደለም። ምን እንደሆነ ታውቃለህ? ያኔ የውሃ አጣጫቸው እንደሆን ጠይቀውኝ የነበሩ የትላንት ጎረምሶች ዛሬ ወደ ጎልማሳነት እየተጠጉ ነው። ዘንድሮም ሲያዩ እንዳምና ካቻምናው ሌጣ መሆኔን አይተው እንዳያሽሟጥጡኝ አንተ አግዘኝ። ደጋግሜ እልሃለሁ፣ ናኦድዬ፣ የምቀርበው ወዳጅ ከጎኔ እንዳለ እንዲሰማኝ አድርግ። ነፍሴን ከመረበሽ ታደጋት።
ድሮ ኒጲ ብለህ ትጠራኝ ነበር ያልሽዋ በውስጥሽ የተጸነሰው እኩይ ስሜት አልተዋጠልኝም። እንዲህ ያለ ሐሳብ ጉድ ሳያፈላ በእንጭጩ መቀጨት አለበት። እንዲህ ያለ ጨርቁን የጣለ ሐሳብ በህሊናሽ ጓዳ እየተንጎራደደ እንዲመላለስ አትፍቀጅለት። ምን እየሆንሽ ነው? ነካ አድርጎሻል ልበል?
ለ2 ቀናት ብቻ እኮ ነው የውሸት ባል የምትሆነው። በትውልድ ቀዬ ተመላልሰንበት ስድቤን አስፍቄ እንመለሳለን እኮ ነው የምልህ።
ለአንዴና ለመጨረሻ ጊዜ ይህን ደብዳቤ ጽፌልሻለሁ። አንቺ የድሮዋ ጓደኛዬ፣ የምንመላለሳቸው የጽሑፍ መልእክቶች ሰላሜን ከማደፍረስ ውጪ አንዳችም ነገር አልፈየዱልኝም። እጮኛዬ እጅ ቢገቡ ሊያንዣብብብኝ የሚችለውን አደጋ መገመት እንዴት ይሳንሻል? እኔን የሌለው ያህል እርሽኝ። እወደዋለሁ ባልሽው ልቤ ስም ደጅ ጠናሻለሁ። እርሽኝ፣ እርሽኝ። ስለ እኔ ለማንም ምንም አትበይ። አንተዋወቅም። አብረን የቆረስነው የፍቅር እንጎቻ የለም። ቢኖርም የሻገተ ነበር ብለሽ በንቀት እለፊው። ምንም ይምጣ ምን እርሽኝ። በትክክል የምትወጂኝ ከሆነ ይህችን ውለታ ብቻ ዋይልኝ። እሺ?
እሺ።